እያጉረመረማችሁ ነው የምትጾሙት? እያጉረመረማችሁ ነው የምትጸልዩት? እያጉረመረማችሁ ነው የምታገለግሉት? እግዚአብሔር እያጉረመረማችሁ ነው የምትሰበሰቡት? እንደ ቀበሌ ስብሰባ በቤተ ክርስቲያን በእግዚአብሔር ላይ በጣም ያሳዝናል። ሐሳቡ ይወጣል ይወርዳል፣ ግን የእግዚአብሔርን መልእክት ይዞ ነው የሚሄደው። ግን የእግዚአብሔር አገልጋይ ነው፣ ያናግረዋል እግዚአብሔር፣ ግን በሐሳቡ ያወጣል ያወርዳል። እየተጓዙ እያለ ለሁለተኛ ጊዜ መሸባቸው። አንዳንዴ ጫካ ያድራሉ፣ ሲቀናቸው መንደር አካባቢ ደግሞ እየለመኑ ያድራሉ። ሌላ ቤት አገኙ። ባጭሩ ልንገራችሁ፣ ቤት ደግሞ አገኙ። አሁንም አሳድሩን ብለው ገቡ። እግዚአብሔር ወደ መራቸው ቤት ነው የሚሄዱት። እዛ ቤት ውስጥ ደግሞ ሶስት ሰዎች ይኖራሉ። ሁለቱ ወንድና ሴት ባልና ሚስት፣ አንድ ደግሞ ሕፃን ነው፣ ገና 1 ዓመት ከምናምን የሆነው ሕፃን። እነዚህ ሰዎች ተቀበሏቸው፣ አስተናገዷቸው። እግራቸውን አጥበው ቀለብ ሰፍረው መኝታ ለቀው በደንብ አስተናገዷቸው። ደስ አላቸው መነኮሳቱ። በሉ ይኸው ወደ ማረፊያችሁ አሉና አስተኟቸው። ሰዎቹም ተኙ፣ መነኮሳቱም ተኙ። ልክ ከሌሊቱ 6 ሰዓት አካባቢ አሁንም ወጣቱ መነኩሴ ብድግ አለ። ድሮም ወጣት መነኩሴ አላችሁ አይደል? አደራ ሀሳባችሁን ተቆጣጠሩ። ደግሞ አሁን ምን ሊያደርግ ነው ትላላችሁ። ብድግ አለና ወደ ተኙት ባልና ሚስት ሄደ። ሕፃኑ መሃላቸው ነው። እነሱና ግራና ቀኝ ተኝተዋል። የሞት ታናሽ እንቅልፍ ነው። ማን ታናሽ ወንድም ነው እንቅልፍ። አይሰሙም አይለውም። አረጋዊው መነኩሴውን እየተከታተለው ነው፣ ያየዋል ምን እንደሚሰራ ወጣቱ። ከመካከል ሕፃኑን አነሳውና ባጭሩ አንቆ ገደለው ሕፃኑ። ያሳዝናል አይደል? ምን እየሰራ ነው የሰውዬ? አረጋዊው ደነገጠ፣ ሕፃኑ ተንፈራገጠ። መሞቱን ሲያረጋግጥ መሃላቸው አስተኛላቸው። ከዛ መጥቶ ሽማግሌው አጠገብ ተኛ። እናንተ ብትሆኑ ምንድን ነው የምታደርጉት? እዛው ነው የምታንቁትና ግብ ግብ የምትገጥሙት። የገባችሁትን ቃል ትረሳላችሁ እግዚአብሔርን ብላችሁ። ይሄ ጨነቀው፣ እንዳያንቀው ቃል ገብቷል። እንዳይተወው የሚሰራው ስራ በጣም ከባድ ነው። እየጨነቀው መንጋት አይበለው ነጋ። ተነስና እንሂድ አለው። አሁን አረጋዊ መነኩሴ ማሰብ ጀመረ። ይሄ ሰው መነኩሴ አይደለም ሰይጣን ነው፣ ተጫውቶብኛል። ሰይጣን በመነኩሴ አምሳል ከኔ ጋር እየሄደ ነው። ከዚህ በኋላ ምን ማድረግ እንዳለብኝ ጨንቆኛል ብሎ በጣም እየተጨነቀ እያጉረመረመ አብሮት መጓዝ ጀመረ። ሶስተኛ ይሄንን ካደረጉ በኋላ ከተወሰነ ቀን በኋላ ሲጓዙ የገጠር ከተማ ወደ ግብፅ ወደ እስክንድሪያ ከተማ እየደረሱ ነውና ከተማ ነገር አገኙ። ባሻገር መጠጥ ቤት ይታያል፣ ግሮሰሪ። ሰዎች ይጠጣሉ፣ ሙዚቃ ተከፍቷል፣ ጫጫታ አለ። አረጋዊው መነኩሴ ባህታዊው መጠጥ ቤቱን አሳብሮ እየሸሸ ሲሄድ፣ ወጣቱ መነኩሴ ግን ቀጥታ ወደ መጠጥ ቤቱ ሄደ። መጠጥ ቤቱ በር ጋ ሲደርስ ተንበረከከና ሰገደ። እየሰማችሁ ነው? ወዴት ነው የሰገደው? ወደ መጠጥ ቤቱ። ደግሞ ከዚህ ስትሄዱ እንዳሰቡ ወደ ግሮሰሪ ሰገደ እና አረጋዊው ከርቀት እያየው ምን እያደረገ ነው ይሄ ሰውዬ ብሎ አብሮ መሄድ ስላለበት የግድ ጠበቀው። በርቀቱ ነው። ረጅም ሰዓት ተደፍቶ ቆየ። መጨረሻ ላይ መጣና ና እንሂድ አለው። ግራ ገብቶታል። አያወሩም፣ መነጋገር አልቻሉም። መነጋገር የሚችሉት ከተማ ሲገቡ ነው። ጨንቆታል። አሁን እናንተም ጨንቋችኋል አይደል? መቼ ነው እስክንድሪያ የሚደርሱት? ጎትታችሁ ልታደርሷቸው ካልሆነ በስተቀር አይደርሱም። ነገም ይቀጥላል ታዲያ። እና በጣም ጨነቀው ሽማግሌው። ትንሽ አለፍ እንዳሉ፣ ከመጠጥ ቤቱ አለፍ እንዳሉ የፈረሰ ቤተ መቅደስ አዩ። ምን አዩ አልኳችሁ? የፈረሰ ቤተ መቅደስ ፈራርሷል። ቤተ መቅደስ መሆኑን የሚያሳዩ ምልክቶች ብቻ ናቸው ያሉት። ጣሪያው የለም፣ ግድግዳው የለም፣ ግን ቤተ መቅደስ ነው። አወቁትና ሁለቱም ተሳለሙ።
ሰላም ለኪ ቅድስት ቤተክርስቲያን ማደራ ማደሮን ማደር መንፈስ ቅዱስ ብለው እጅ ነሱ። አረጋዊው በጣም እየተሰማው እያለቀሰ ነው እጅ የሚነሳው። ዞር ሲል ወጣቱ መነኩሴ ድንጋይ አንስቶ ቤተ መቅደሱ በድንጋይ ይመታው ጀመር። ካቡ ድምፅ እያሰማ ቋ እያለ ድንጋዩ ይመለሳል። ሶስት ጊዜ በድንጋይ መቅደሱን መታው። ይሄ ሰውዬ ግሮሰሩን ተሳለመ፣ መጠጥ ቤቱ ቤተ መቅደሱን በድንጋይ መታ። ምን እያደረገ ነው? በጣም ጨነቀው። መድረስ አልቀረም። እስክንድሪያ ከተማ ደረሱ። አሁን ይለያል። የምንነጋገረው እዛ ነው ስለተባባሉ አረጋዊው አንቆ ማነ ምንድነ ሊለው ተቻኩሎ እየሮጠ ሲሄድ እዛው ከተማው መግቢያ ላይ ደሳሳ ጎጆ ውስጥ የወደቁ ሶስት ህፃናትን ተመለከቱ። ሶስቱም ማለት ሁለቱም እድሜያቸው ከ15 ዓመት በታች ነው፣ ከ10 ዓመት መለስ ያለ ነው እና ሶስቱም ወድቀዋል። ሶስት ወጣቶች ህፃናት ናቸው፣ ታዳጊዎች ማለት ነው። ሁለቱ መነኮሳት እየሮጡ ህፃናቱን ቀና አረጓቸው። ረሃብ ነው የጣላቸው፣ ጠኔ ነው። ሰውነታቸው ጤነኛ ነው፣ ግን ረሃብ እንዳዛላቸው አወቁና ከያዙት ውሃ ከያዙት ምግብ ጥቂት ጥቂት አቀመሷቸው። ከዛ ልምላሜ ስጋ እየታየባቸው መጣ። ሰውነታቸው እየተመለሰ ሲሄድ አረጋዊ በጣም ደስ አለውና ፈገግ ብሎ ዞር ሲል ወጣቱ መነኩሴ የለም። ወደ ጓዳ ገብቶ ጎጆውን እሳት ለቆበታል። በአንድ ጊዜ ጎጆው ነደደ። ተጋግዞ ደግሞ ያግዘዋል ሽማግሌውን። ሶስቱን ህፃናት እሳት እንዳይበላቸው ተጋግዘው ወደ ውጭ አወጧቸው። ጎጆውን ማትረፍ ግን አልቻለም አረጋዊው። ጎጆ ቤቱ እንዳለ ነደደ። አሁን አነቀው። አንተ ማነህ? ሰው ነህ ወይስ ሰይጣን ነህ? ማነህ ከኔ ጋር ይሄን ያህል ቀን ስትጓዝ የነበርከው ምንድነህ? እንዴ አባቴ አነከኝ እኮ፣ ረጋ ብለህ አናግረኝ እንጂ አለው። እንዴት ነው ረጋ ምለው? ምን አደረግኩ አለው። ምን ያላደረግከው አለ ከተገናኘንበት ሰዓት ጀምሮ? ለካ በእግዚአብሔር ስም ቃል ያስገባኸኝ ይሄን ተንኮልህን ለመስራት እንዲመች ነው። እኔ በእግዚአብሔር ታስሬ ነው እስካሁን ዝም ያልኩ። ማን አንተ? ምንድን ነው የምታደርገው አለው። በስርዓቱ ጠይቀኝ እነግርሃለሁ አለ። እሺ ንገረኝ፣ ከየት ልጀምርልህ? ከመጀመሪያው። ወደ እነዛ ሰዎች ቤት ገባን፣ አበሉን፣ አጠጡን፣ የብር ሳህናቸውን ሰረቅ፣ ወንዙ ውስጥ ከተትከው። ሌብነት ሳያንስ እንደገና መንገድ ላይ ጣልከው። ሌባ ነህ አለው። እኔ ሌባ አይደለሁም አለ መነኩሴ። ሌባ ነህ እንጂ ምን ልትለኝ ነው? እኔ ሌባ አይደለሁም፣ አልሰረኩም። አባቴ ያ ሳህን የተመገብንበት የብር ሳህን የቤተ መቅደስ ነዋያ ቅዱሳት ከሆኑት አንዱ ጻሕል የምንለው የክርስቶስ ሥጋ የሚፈተትበት የሚከብርበት ነው። የቤተ መቅደስ ጻሕል ነው። የቅዱስ ኒኮላዎስ ቤተ መቅደስ ንብረት ነው። የእነዚህ ሁለት ወጣቶች አያታቸው ከቤተ መቅደስ ሰርቆ አምጥቶት ነው። አያታቸው ሞቷል፣ አባታቸውም ሞቷል። ልጆቹ ናቸው ያሉት። ልጆቹ የቤተ መቅደስ ዕቃ መሆኑን አያውቁም። ተራ እንጀራ ይመገቡበታል። ያ ሰውዬ ደግሞ በዚህ ኃጢአቱ ምክንያት በሲኦል እየተሰቃየ ነው። እግዚአብሔር ይህንን ስለነገረኝ ሳህኑን ወሰድኩኝ። ወሰድኩና እዛ ወንዙ ውስጥ ከተትኩት። ወንዙ በቅዱስ ኒኮላዎስ ቤተ መቅደስ አጠገብ ነው የሚያልፈው። የቅዱስ ኒኮላዎስ ቤተ መቅደስ ዘበኛ ጧት ጧት ሁልጊዜ ወደ ወንዝ ወርዶ ይታጠባል። ያን ጊዜ ጻሕሉን ያገኘዋል። በላዩ ላይ የላቲን ጽሑፍ አለ። ይሄ ጻሕል የቅዱስ ኒኮላዎስ ቤተ መቅደስ ንብረት ነው ይላል። ዘበኛው ላቲን ስለሚያነብ አንስቶ ወደ ቤተ መቅደስ ያስገባዋል። በዚህ ምክንያት አንደኛ የአያታቸውን ነፍስ አስማርኩኝ፣ ሁለተኛ እነዚህ ልጆች በቤተ መቅደስ ዕቃ ስጋዊ እንጀራ እንዳይመገቡበት ጠበቅኳቸው፣ ሶስተኛ የቤተ መቅደሱን ንብረት መለስኩ እንጂ እኔ አልሰረኩም። አሁን ተመለሳችሁ? እንቀጥለው ወይስ ጠዋት እንቀጥል? 2 ሰዓት ከ5 ሆኗል። እንቀጥል? ሁለተኛው ምንድን ነው? ሁለተኛ ያደረገው ሕፃኑን ገደሉ። ይሄ ምንም ትርጉም የለውም። ገድሎታል። ገድሎታል፣ አልገደለውም? ጨካኝ ነው አይደለም? ጨካኝ ነው።
ገለሃል አለው። እኔ አልገደልኩም አለ። ሕፃኑን ገድለ አብልተውን አጠጥተውን ተቀብለውን አስተናግደውን እያየው አለ። በነገራችን ላይ ይሄ የግብጾች መነኮሳት ታሪክ ነው። ወንድማችን ዲያቆን ሄኖክ ኃይሌ ጽፎታል። የኤፍራጥስ ወንዞች የሚለው መጽሐፍ ላይ ማለት ነው። እውነተኛ ታሪክ ነው፣ ገድል ነው እንጂ ተራ ነገር አይደለም እየነገርኳቸው ያለሁት። ገድለ ቅዱሳን ነው። ገድለሃል አለው። እኔ አልገደልኩም አለ። እንዴት ሲለው ያያቸው ሁለት ወንድና ሴት ባልና ሚስቶች አይደሉም፣ አልተጋቡ። ልጁን የወለዱት ከጋብቻ ውጪ ነው፣ በዝሙት ነው የተወለደው። ይሄ ልጅ ሲያድግ መጀመሪያ እናትና አባቱን ይገላል። ቀጥሎ ለዛች ሀገር አስቸጋሪ፣ አሸባሪ፣ ወንበዴ ይሆናል። ብዙ ነፍስ ያጠፋል። መቼ? ሲያድግ። ስለዚህ እኔ ሕፃኑን አንደኛ በሕፃንነቱ እናትና አባቱን ከመግደሉ በፊት በንጽህና እያለ ወደ እግዚአብሔር እንዲሄድ አደረግኩት። ሁለተኛ እናትና አባቱ በዚህ ሕፃን እንዳይሞቱ አደረግኳቸው። ሶስተኛ ያቺን ሀገር በሱ ውንብድናና ሽብር ከመሰቃየት ታደግኳት። አራተኛ እናትና አባቱ በልጃቸው መሞት ተጸጽተው በኃጢአት የተገኘ የኃጢአት ውጤት መሆኑን አምነው ንስሐ ገብተው ይኖራሉ፣ ሌሎች ልጆችንም ይወልዳሉ። ስለዚህ እኔ ነፍስ አላጠፋሁም አለ፣ ነፍስ አተረፍኩ እንጂ አልገደልኩም አለ። ሽማግሌው መረጋጋት ጀመረ። እሺ ቤተ መቅደሱን በድንጋይ መታሃል አለ። ወደ ቡና ቤቱ ደግሞ ዞረ ሰግደሃል፣ ተሳልመሃል አለ። አይ እኔ ቡና ቤት አልተሳለምኩም፣ ቤተ መቅደስን በድንጋይ አልመታውም አለ። ከዓይኔ ውጭ ይሄን እኮ አድርገሃል አለው። አየህ እዛ ቡና ቤት ውስጥ ሰዎቹ ይጠጣሉ፣ ይጫወታሉ፣ ይዘፍናሉ። ሶስት ሽማግሌዎች ግን በምን እንደገቡ የሚያውቀው እግዚአብሔር ነው። ሶስት ሽማግሌዎች እዛ ቡና ቤት ውስጥ ግሮሰሪ ውስጥ ቁጭ ብለው የፈረሰውን ቤተ መቅደስ የምንሰራው መቼ ነው? የፈረሰውን ቤተ መቅደሳችንን የምንሰራው እንዴት ነው እያሉ ይጨነቁ ነበር። ይሄንን ሳይ በመንፈስ እግዚአብሔር ገልጦለት ማለት ነው። እዛው ላይ ተደፍቼ ጸለይኩኝ። ምን ብዬ? የእነዚህን ሶስት ሽማግሌዎች አሳብ አሳካላቸው አምላኬ። መጠጥ ቤት መሆኑ አይደለም ሐሳቡ። መጠጥ ቤት እንድትገቡ እየነገርኳችሁ አይደለም። ከጅምላ ጭፍጨፋ እንድንድን ነው። ባየ በሰማ እንዳናወራ ነው። ተጨንቀዋል። ቤተ መቅደሳችን መቼ ነው የሚታደሰው የሚሰራው? ፈርሶ አጋንንት ሲሳለቁበት መሳለቂያ መጫወቻ ሆነን እስከ መቼ ነው የምንኖረው እያሉ ሲጨነቁ ነበር። አሳካላቸው፣ አስፈጽምላቸው ብዬ እዛው ላይ ጸሎት አደረግኩ። ለቡና ቤቱ አይደለም የሰገድኩት። እሺ ቤተ መቅደሱን ለምን በድንጋይ መታ ነው? ያ ቤተ መቅደስ ሽማግሌዎቹ የሚጨነቁበት የፈረሰው ቤተ መቅደስ ነው። እኔ እናንተ ስንሳለም አንተ አላያቸውም፣ እኔ ግን አየኋቸው። አጋንንት ይሳለቁ ነበር። ቤተ መቅደሱ ፈርሷል፣ ከዚህ በኋላ አይሰራም እያሉ ያላግጡብኝ ነበረ። ወደ መሬት ዝቅ ብዬ ሶስት ድንጋይ አነሳው። በአብ በወልድ በመንፈስ ቅዱስ ስም ድንጋዮቹ ላይ አማትቤ ድንጋዮቹን ወረወርኩባቸው። አጋንንቱ ሸሹ። ያ ቤተ መቅደስ ይሰራል፣ የሽማግሌዎቹ ሐሳብም ይፈጸማል፣ የአጋንንቱ ስላቅም ያከትማል። ይሄን እግዚአብሔር ነግሮኛል። የሚገርም ነው። የመጨረሻው እሺ የልጆቹን ቤት አቃጠልከው። ልጆቹ በረሃብ ቢሰቃዩ ይሻላል፣ ለምነው ወደ ጎጇቸው ለምነው በልተው ወደ ጎጇቸው ገብተው ያድራሉ። አሁን ግን በረንዳ ጣልካቸው፣ ሜዳ ላይ ጣልካቸው፣ ጎጆ የላቸውም። ለምን አቃጠልከው አለው። እኔ ልጆቹን ሜዳ ላይ አልበተንኳቸውም፣ ለተሻለ ሕይወት ነው ልጆቹን ያበቃዋቸው። የእነዚህ ሕፃናት ወላጆች ሀብታቸውን ንብረታቸውን ለልጆቻቸው አላወረሱም። ነፍገዋቸው አይደለም፣ ሀብታሞች ነበሩ። ግን ድንገት ሳያወርሷቸው ድንገት ሞቱ፣ በድንገተኛ ሁኔታ ማለት ነው። እና ሀብታቸው የት እንዳለ አያውቁም። እነዛ ወላጆቻቸው ደግሞ ሀብታቸውን የቀበሩት ንብረታቸውን የቀበሩት ቤታቸው ውስጥ ነው ቆፍረው። አሁን የነዚህ ሕፃናት አጎታቸው የአባታቸው ወንድም የቤተ ክርስቲያን ጥበቃ ነው፣ ዘበኛ ነው። ይጠሩታል። ቤቱ ስለተቃጠለ ይመጣል። በዛች በተረፈችው ቦታ ቤት ጎጆ ሊቀልስላቸው ፈልጎ ይቆፍረዋል። ሲቆፍረው ወላጆቻቸው የቀበሩትን ብርና ወርቅ ያገኛል። የተሻለ ቤት ይሰራሉ።
ነዳያንን ይመግባሉ፣ ብዙ ድሆችን ያበላሉ፣ ያጠጣሉ፣ ይጦራሉ፣ ለቤተ እግዚአብሔርም ይተርፋሉ። ሀብታቸውን ንብረታቸውን እንዲያገኙ የተሻለ ኑሮ እንዲኖሩ ረዳኋቸው እንጂ እኔ ጎጇቸውን አቃጥዬ ሜዳ ላይ አልበተንኳቸውም አለ። አረጋዊው ደነገጠ። እኔ ሰይጣን ስለነበር ብዙ ነገር በአንተ ላይ ሳስብ ነበር፣ ይቅር በለኝ ብሎ እግሩ ላይ ወደቀ። አይ አባቴ እንደሱ እኮ አይደለም አለ። እኔን አይደለም ይቅርታ መጠየቅ ያለብህ፣ እኔን የላከኝ እኮ እግዚአብሔር ነው። ትልቁ ጉዳይ እሱ ነው። እኔን ወደ አንተ የላከኝ እኮ እግዚአብሔር ነው። የላከኝ ይወደኛል፣ ያከብረኛል፣ ይታዘዘኛል፣ ግን ያጉረመርምብኛል። በእኔ ላይ ያጉረመርማል፣ ያማኛል፣ ይተቸኛል፣ ቅሬታ አለበት። በውስጡ ሲያማኝ ነበር። ስለዚህ እያንዳንዱን ነገር አሳየው ብሎ ነው እኔን የላከኝ። በእግዚአብሔር ላይ ከዚህ በኋላ በእግዚአብሔር ፍርድ ገብተህ እንዳታጉረመርም ነው። ይሄን ነገር ተው ብሎሃል አለው። የባሰ አለቀሰ። ሁለተኛ በእግዚአብሔር ስራ ጣልቃ አልገባም። ልክ ነው። እግዚአብሔር ሁልጊዜ ልክ ነው። የተፈቀደልንን ነገር ብቻ ማድረግ ነው። አድርጉ የተባልነውን ብቻ ማድረግ ነው። ያውም የማንጠቅም ባሪያዎች ነን እያልን ማለት ነው። ጾማችንን፣ ጸሎታችንን፣ ምህላችንን፣ ስግደታችንን ሂሳብ እየሰራን እኔ እንዲህ እያደረግኩ እንዴት እንዲህ ያደርገኛል እያልን ከሆነ ከባድ ነው። ዝም ብሎ መስራት። እግዚአብሔር ሁልጊዜ ልክ ነው። ሁልጊዜ አይሳሳትም። ለምን እንዲህ ይሆናል የሚያውቀው እሱ ብቻ ነው። ኢትዮጵያ ለምን እንዲህ ሆነች እሱ ብቻ ነው የሚያውቀው። እሱ ብቻ ነው። የእኛ ስራ መጾም፣ መጸለይ፣ ንስሐ መግባት፣ ከቂም ከጥላቻ ከክርክር ከኑፋቄ መራቅ። በእግዚአብሔር ጣልቃ አትግቡ። ድሮ ቀረ አትበሉ፣ አይሰማም አትበሉ። እግዚአብሔር የሚሰራውን አትተቹ ነው። የእግዚአብሔር ሐሳብና የሰው ሐሳብ አይገናኝም። ሰማይ ከምድር ከፍ እንደሚል ሁሉ እንዲሁ ሐሳቤ ከሐሳባችሁ ከፍ ያለ ነው። በርቀትም በርቀትም በልዕልናም በምንም አይደራረስም። የተፈቀደውን ብቻ መስራት ነው። ፈጣሪያችን በቸርነቱ ሰምቶ ከመጥፋት ያድነን። እግዚአብሔርን ከማማት እንጠበቅ። ሰላም ደሩ። እግዚአብሔር ይስጥልን።
ተዋሕዶ መንፈሳዊ